ስለምትካፈሉ እግዚአብሔር አምላክ ይባርካችሁ። ዛሬ የማካፍላችሁ የእግዚአብሔር ቃል ስለ መውጣት፣ መውጣት ስላለብን ወይም ደግሞ ሰው ካልወጣ በመንፈሳዊ ዓለም ብዙ ማፍራትና እግዚአብሔር ማክበር ስለማይችል ወይ መውጣት አለበት ወይ ለመውጣት መወሰን አለበት። የወጡ ሰዎች ናቸው ለቤተሰቦቻቸው፣ ለከተማቸው፣ ለምድሪቱ በረከት ይሆኑ። ስለዚህ even በጸሎት እንኳን ስንጸልይ ወይ መውጣት አለብን ወይ ለመውጣት መወሰን አለብን። በመጽሐፍ ቅዱስ የእግዚአብሔርን ስም እየጠሩ ያልወጡ ወይም ደግሞ ለመውጣት ያልወሰኑ፣ እግዚአብሔርን ያላስከበሩ ሰዎች አሉ እና ከእነሱ ነው የምንጀምረው። በኋላም ደግሞ በመጨረሻ እግዚአብሔርን ደግሞ ያስከበሩ ሰዎች አሉ። እኛ የተጠራነው በዚህ ምድር ላይ ከዳንን በኋላ እግዚአብሔርን አስከብረን እንድንመላለስ፣ እግዚአብሔርን ደግሞ አስከብረን እንድናገለግል ነው። ምክንያቱም ክርስቲያን ሐዋርያ ጳውሎስ ሲናገር በቆላስያስ መልእክት ምዕራፍ 2 ቁጥር 6 እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ ይላል። ከተቀበልነው በኋላ ቁጭ ሳይሆን በእርሱ እንድንመላለስ ነው። እንደዛ ከሆነ ከእኛም አልፈን ለብዙዎቹ በረከት እንሆናለን ማለት ነው። ስለዚህ ዛሬ የማካፍላችሁ ቃል መልእክት አርዕስት ሰጥቼዋለሁኝ። አርዕስቱም ከሚካ ቤት ውጣ ወደ ዮሐናን ጓዳ ግባ በሚል ነው። ከዚህ በፊት ፍቅርሻ ያስታውሳል። ይህን ቃል አብረን ተካፍለናል። በማርካም ቤተክርስቲያን አርብ ፕሮግራም ላይ አካፍዬዋለሁኝ። ወንድሜ በላይም ነበረ። ዛሬ ደግሞ እግዚአብሔር ፈቅዶ በዚህ ከእናንተ ጋር እንካፈላለን። ከሚካ ቤት ውጣ ወደ ዮሐናን ጓዳ ግባ። ሚካ ማለት እንደ እግዚአብሔር ያለ ማንም የለም ማለት ነው። በሀገራችን ደግሞ የስም አጠራር ሚካኤል እንደማለት ነው። ዮሐናን ደግሞ ማለት የእግዚአብሔር ጸጋ ወይም ጸጋ ማለት ሲሆን በሀገራችን የስም አጠራር ደግሞ ሐና ወይም ዮሐንስ ከሚለው ጋር የተያያዘ ነው። ስለዚህ የስሞችን ትርጉም ለመናገር ፈልጌ ሳይሆን በትርጉሙ ላይ መልእክት ማስተላለፍ ስለምፈልግ ነው። እንደ እግዚአብሔር ያለ ማንም የለም ተብሎ ዝም ብሎ ሰው ካለ ፍሬ ተዘልሎ ከሚቀመጥ ወደ እግዚአብሔር ጸጋ ዙፋን ቀርቦ ጸጋን ተቀብሎ ጸጋን ተሸክሞ መውጣት ይበልጣል። የዕብራውያን ጸሐፊ ዕብራውያን ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚያግዘንን ጸጋ እንድናገኝ ወደ ጸጋ ዙፋኑ በእምነት እንቅረብ ይላል። የጌታችን የኢየሱስ ክርስቶስ ዙፋን አንደኛ ስሙ የጸጋ ዙፋን ይባላል። ስለዚህ ሰዎች ከዳኑበት ሰዓት ጀምሮ በየቀኑ በየሰዓቱ ወይም ደግሞ በሚያስፈልጋቸው ሁሉ በዚህ ጸጋ ዙፋን ስር እየቀረቡ ጸጋን ተቀብለው ጸጋን ተሸክመው ሊመላለሱ ሊያገለግሉ ይገባል። እንደ እግዚአብሔር ያለ ማንም የለም ብሎ በመጽሐፍ ቅዱስ ለመጀመሪያ ጊዜ ደግሞ የተናገረው ነቢዩ ሙሴ ነው። ሙሴ መምህር ነበረ፣ አስተማሪ ነበረ፣ የሕግ አስተማሪ ነበረ፣ መንፈሳዊ መሪ ነበረ። የክህነትን ስርዓት እንኳን ከወንድሙ ጋር እንዲሳካ ያደረገ ትልቅ የእግዚአብሔር ሰው ነው እና ነቢይም ነበረ። ነቢይ እንደነበረ እንግዲህ ሁላችንም እንረዳ እንሆናለን። ሆሴዕ ምዕራፍ 12 ቁጥር 14 እግዚአብሔር እስራኤልን በነቢይ እጅ አወጣ፣ በነቢይ እጅም ደግሞ ጠበቀው ይላል። የሚገርም ነው። ማውጣት ብቻ አይደለም። ስለዚህ ያን ያህል እግዚአብሔር የተጠቀመበት ሰው ነው እና እንደ እግዚአብሔር ያለ ማንም የለም ሲል ዝም ብሎ 120 ዓመት ኖሮ ሳይሆን በዘመኑ ሁሉ እግዚአብሔርን ካገለገለ በኋላ፣ ሰዎችን ካስተማረ በኋላ፣ ፍርድን፣ ሕግን፣ ስርዓትን ለእስራኤል ሕዝብ ካስተማረ በኋላ፣ ሌላው ቀርቶ ደግሞ የሚተኩ ሰዎች ወይም ደግሞ አገሩን የሚመሩ ሰዎች 70 ሰዎች በእግዚአብሔር ምሪት ከመረጠ በኋላ በእሱ ውስጥ የነበረው መንፈስ እግዚአብሔር እነሱ ውስጥ እንዲጨምር ነግሮት በሰፈር እንኳን የቀሩ ኤልዳድና ሙዳድ የሚባሉ ሁለት ነቢያቶችን ኤልዳድና ሙዳድ ነቢያቶች ናቸው፣ ተዋቸው፣ አታድክሟቸው፣ ይናገሩ ብሎ የትንቢትን ስርዓት ያስያዘ፣ ትንቢት ምን እንደሆነ በግልጽ የተናገረ ያስተማረ፣ ለሕዝብ ሁሉ በረከት የሆነ፣ በመጨረሻ ግን እግዚአብሔር በከነዓን ቦርደር ላይ መጨረሻ ሲያቆመው አትገባም ብለው አለው። ሁላችንም እንደምናስታውሰው ካለምንም ማማረር፣ ካለምንም ቅሬታ እንደ እግዚአብሔር ያለ ማንም የለም ብሎ ጨረሰ። አሜን። እኛም እንድንጨርስ ነው የተጠራነው። የተጠራነው ክርስትና የሚቆም፣ ተጀምሮ የሚቆም ህይወት አይደለም፣ የሚቀጥል ስለሆነ። ለዚህ ዛሬ ቅድም እንደነገርኳችሁ አስቀድመን የእግዚአብሔር ስም እየጠሩ ነገር ግን እግዚአብሔር ያላከበሩ ሰዎች አሉ። በእነሱ ላይ ልንፈርድ ወይም ደግሞ ስህተታቸውን ልናጎላ ሳይሆን ከእነሱ ስህተት የምንማረው ነገር አለ። ልክ ሰለሞን እንዳለው ማለት ነው። በሰነፍ ገበሬ አእምሮ በጎደለው እርሻ መካከል አለፍኩኝ፣ እነሆ ሳማ በቅሎበታል፣ እርሻውም ደግሞ ከቦታል። አየሁትና ተመለከትኩት፣ ተግሳጽን ግን ለራሴ ወሰድኳል። ተግሳጽ እንወስዳለን። ሰዎች ሲሳሳቱ ተሳስቷል ብሎ ለመጠቆም ሳይሆን ከዛ ምክንያቱም ነገ ጠዋት እኛም ልንሳሳት እንችላለን። ስለዚህ ከዚህም ቤተሰብ ስህተታቸው ግልጽ ስለሆነ እንናገረዋለን። ከእነሱም ደግሞ የምንማረው ነገር አለ ወደፊት እኛ እንዳያጋጥመን። ስለዚህ ዛሬ የምንጀምረው መጽሐፈ መሳፍንት ላይ ነው። መጽሐፈ መሳፍንት ምዕራፍ 17። እሺ፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። ቁጥር 1 ጀምሮ። በተራራማው በኤፍሬም ሀገር ሚካ የተባለ አንድ ሰው ነበረ። እናቱም ከአንቺ የተወሰደው የረገምሽበትን በጆሮዬ የተናገርሽበት 1100 ብር እነሆ በእኔ ዘንድ አለ፣ እኔም ወስጄዋለሁ አላት። እናቱም ልጄ ሆይ እግዚአብሔር ይባርክህ አለችው። የሚገርም ነው። 1100 ብር መለሰላት። እናቱም ይህን ብር የተቀረጸ ምስልና ቀልጦ የተሰራ ምስል አድርጌ ከእጄ ስለ ልጄ ለእግዚአብሔር ቀድሰዋለሁ፣ አሁንም ላንተ እመልሰዋለሁ አለችው። ለእናቱም ገንዘቡን መለሰላት። በመለሰላት ጊዜ እናቱ 200 ብር ወስዳ ለአንጥረኛ ሰጠችው። እርሱም የተቀረጸ ምስልና ቀልጦ የተሰራ ምስል አደረገው። ያም በሚካ ቤት ነበረ። ሰውየውም ሚካ የአምላክ ቤት ነበረው፣ ኤፉድና ተራፊም አደረገ። ከልጆቹም አንዱ ቀደሰው፣ ካህንም ሆነለት። በዚያን ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። ይህን ክፍል አናየውም፣ ግን ከ1 እስከ 4 ያለውን የመጀመሪያው እናያለን። ይህን ክፍል በተለያየ መንገድ አስተምራችሁት፣ ሰብካችሁት ወይም ደግሞ አጥንታችሁት ይሆናል። የእግዚአብሔር ቃል ስለማወቅ ወይም ስላለማወቅ አይመጣም። ቃል በጊዜው ውብ ነው ይላል። ስለዚህ ከራሴ ጀምሮ ሁላችንም እግዚአብሔር እንደሚናገር አምናለሁ። ስለዚህ መጀመሪያ የምናየው ቁጥር 2 መጨረሻ እግዚአብሔር ይባርክህ አለችው። ያደረገው ነገር ግን እግዚአብሔር ይባርክህ የሚያሰኝ አይደለም። ከእናቱ ነው ገንዘብ የወሰደው። እዚህ በጨዋ ቋንቋ፣ በጥሩ ቋንቋ ወሰደ ይላል እንጂ ከእናቱ ሰረቀ ማለት ነው። ወሰደባት ማለት ነው ከእናትየው። ስለዚህ ምን አለችው? እግዚአብሔር ይባርክህ አለችው። ስለዚህ ልጆች ያላችሁ፣ የሌላችሁም ደግሞ መንፈሳዊ ልጆች ያላችሁ በሚያጠፉበት ጊዜ መገሰጽ እንጂ መባረክ እነሱን ሞር ነው የሚያበላሸው። ምክንያቱም ከዚህ እንደምንረዳው ልክ ባጠፋ ጊዜ ያው ፍቅሯ ይሆናል እንደዚህ ያስባላት። ነገር ግን እግዚአብሔር ይባርክ ትለው ዘንድ አይገባም ነበረ። መልሱ አልነበረም። እንዲህ ታሳዝነኛለህ ወይ ብላ ሌላ ምክር መምከር ይገባ ነበር። ሌላው ምንድን ነው? መጨረሻ ላይ፣ መጨረሻ ቁጥር 3 መጨረሻ ከእጄ ስለ ልጄ ለእግዚአብሔር ቀድሰዋለሁ አለች። ይህ ነገር ለእግዚአብሔር ሊቀደስ ይችላል ወይ? በመጽሐፍ ቅዱስ እውነት ቃል ስናየው ይሄ ገንዘብ ለእግዚአብሔር ሊውል ይችላል ወይ? በመሰረቱ አይውልም ማለት ነው። ምክንያቱም ሚካ ንስሐ ሲገባ እናየው፣ መጀመሪያ ያደረገው ነገር ትክክል አይደለም። ንስሐ እንኳን ገብቶ ቢሆን ያንን ለእግዚአብሔር መቀደስ ይቻላል።
ስለዚህ እነዚህ ሰዎች እግዚአብሔርን ይጠራሉ፣ ነገር ግን እግዚአብሔርን በሚገባ የሚያውቁ አይደሉም። ወይም ደግሞ በስም ብቻ ነው የሚጠሩት ማለት ነው። እግዚአብሔር ብለው ይጠራሉ፣ ግን የእግዚአብሔር አሰራር በዛ ቤት ውስጥ የለም። ከዛ በቁጥር 4 መጨረሻ አካባቢ ደግሞ ሰውየው ሚካ የአምላክ ቤት ነበረው ይላል። ያው የጸሎት ቤት እንደማለት ነው፣ ወይ የአምልኮ ቤት እንደማለት ነው። የተለየ ክፍል ነበረው። ኤፉድና ተራፊም አደረገ ይላል። በጣም የሚያሳዝን ነገር ነው። ሁለት ነገር ነው ያደረገው። እና ኤፉድ ያው ቅዱስ ነገር ነው እንደምናውቀው፣ ካህናቶች የሚያደርጉት ነው። የሚለብሱት በደረታቸው አካባቢ የሚደረግ ቅዱስ ልብስ ነው። ተራፊም ግን ጣዖት ነው። ተራፊም ጣዖት ነው። ስለዚህ ኤፉድ ለመጀመሪያ ጊዜ ተጽፎ የምናገኘው በዘጸአት መጽሐፍ ነው። እግዚአብሔር ለሙሴ ነገረው፣ የአሮን ልጆች እንደዚህ እንዲለብሱ ብሎ ነገረው። ስለዚህ ቅዱስ ልብስ ነው። ተራፊም ግን ጣዖት ነው። ተራፊምን ደግሞ ለመጀመሪያ ጊዜ ተጽፎ የምናየው በዘፍጥረት ምዕራፍ 31 ራሔል ናት ወደ እስራኤል ሕዝብ ተራፊም ይዛ የገባችው። ከዛ የተነሳ ነው ከዛ ሰዓት ጀምሮ ሕዝብ ነገስታት ሁሉ በዚህ በተራፊም የሳቱት ማለት ነው። ብዙ ነገስታት በእነዚህ አይነት ጣዖት ስተዋል። ስለዚህ እነዚህ ደግሞ በተገኘው ገንዘብ ለአንጥረኛ ሰጥተው ተራፊምም ኤፉድም አደረጉ። ስለዚህ ሁለት ነገር ሊቀድሱ በሁለት በኩል ማለት ነው። በዚህ በኤፉድ፣ በዚህ ጋር ደግሞ በተራፊም ማለት ነው። ሐዋርያው ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 14 ቁጥር 16 ከማያምኑ ጋር በማይመች አትጠመድ፣ ጽድቅ ከዓመፃ ጋር ምን ተካፋይነት አለው? ብርሃን ደግሞ ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን ኅብረት አለው? የሚያምን ከማያምን ጋር ምን ክፍል አለው? ካለ በኋላ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው ይላል። እነዚህ እናትና ልጅ አጋጠሙት፣ ሁለቱን አጋጠሙት። ሁለት ነገር አጋጥመን መራመድ አንችልም፣ ወይ ሁለት ሀሳብ ይዘን መራመድ አንችልም። ይህ የሚናገረው ያዕቆብ ነው። ያዕቆብ ምዕራፍ 1 ቁጥር 8 አካባቢ ሁለት ሀሳብ ላለው በመንገዱም ደግሞ ለሚወላውል ሰው ከጌታ ዘንድ አንዳች ነገር አያገኝም ይላል። ስለዚህ እነዚህ ምንም አያገኙ መስሏቸው ነው፣ እግዚአብሔርን እያከበሩ መስሏቸው ነው። ነገር ግን ዝም ብሎ በዘፈቀደ ነው የሚመላለሱት ያሉት። እግዚአብሔርን ይጠላሉ፣ ነገር ግን ከቃሉ ውጭ ነው የሚኖሩት የሚመላለሱት። ሌላው ምንድነው? እዚህ ምናየው መጨረሻ ላይ ይህን ሀሳብ መናገር እፈልጋለሁ። ልጁን ነው ካህን ያደረገው። ሚካ ልጁን ነው ካህን ያደረገው። መጽሐፍ ቅዱስ ልጅህ ካህን አድርግልህ ይላል። ልጅህን ካህን አድርገው ይላል። ቃል በቃል አይልም። ልጃቸው ካህን የሚሆኑ ዘሮች ወይም ደግሞ የተለዩ ወገኖች አሉ። ይሄ ግን ሚካ ያለው የት ነው ስናነበው በተራራማው በኤፍሬም መንደር ያለ ሰው ነው፣ ሌዋዊ አይደለም። ስለዚህ ልጁን ካህን ማድረግ አይችልም። በገዛ ፈቃዱ ነው ordain ማድረግ የፈለገው። ስለዚህ ሰው በገዛ ፈቃዱ ordain ማድረግ አይችልም። ይሄ ግን በገዛ ፈቃዱ የገዛ ልጁን ካህን አደረገው። ልጁ ምስኪን ነው፣ እንዴት ይሆናል? እሺ ብሎ ታዞ የቤቱ ካህን ሆነ። የዕብራውያን መጽሐፍ በግልጽ ስለ አሮን ሲናገር እንደ አሮን በእግዚአብሔር ካልተጠራ በስተቀር ይላል ካህን መሆን አይችልም ሰው። እግዚአብሔር ሲጠራው ብቻ ነው ካህን የሚሆነው። ቁጥር 7፣ በቤተልሔም ይሁዳ ከይሁዳ ወገን የሆነ አንድ ጎልማሳ ነበረ፣ በዚያም ይቀመጥ ነበር። ይህም ሰው የሚቀመጥበትን ስፍራ ለመሻት ከከተማው ወደ ቤተልሔም ይሁዳ መጣ። ሲሄድም ወደ ተራራማ ወደ ኤፍሬም መንደር ወደ ሚካ ቤት መጣ ይላል። ምንድን ነው የፈለገው? የሚቀመጥበትን ፍለጋ ነው የወጣው። ከየት? ከቤተልሔም፣ መውጣት ከሌለበት ስፍራ ነው የወጣው። ልክ እንደ ኑኃሚን ማለት ነው። ከቤተልሔም ለምን ወጣ? ለማገልገል ነው ይላል። ጥያቄ ነው።
ቤት ፍለጋ አይደለም። አገልጋይ ቤት ፍለጋ አይደለም የሚሄደው። ቤት እግዚአብሔር ያዘጋጅለታል። አቢግያ ያለችው ያንን ነው ለዳዊት። ቤት የሚያዘጋጀው እግዚአብሔር ነው። ይሄ ግን ከመሰረቱ ሲወጣ እና የጥናት መጽሐፎችን በማነብበት ጊዜ ስለዚህ ክፍል በዛን ሰዓት የነበሩ ሌዋውያን ይላል በሚገባ ስለማያገለግሉ የነበረ ሕዝቡ ችላ ብሏቸው ነበረ ይላል። እንግዲህ በዛ ሞቶ ከሆነ አላውቅም። እንደዛ እንኳን ቢሆን እግዚአብሔር መለመን፣ እግዚአብሔር መጠበቅ ይገባው ነበር። ተነስቶ መሄድ አለበት ብዬ አላምንም። ግን ውጤቱን ደግሞ እናየዋለን። ሚካም ከወዴት መጣህ አለው። እርሱም ከቤተልሔም ይሁዳ የሆንኩኝ ሌዋዊ ነኝ፣ የምቀመጥበትን ስፍራ ለመሻት እሄዳለሁ። ያው ደገመው፣ ሀሳቡንም ነገረው። ሚካም ካህንና ከእኔ ዘንድ ተቀመጥ፣ አባትም ካህንም ሁነኝ። ሚካ ቤት ካህን የለም እንዴ? ጥያቄ ነው። ሚካ ቤት ካህን አለ ወይ? እስካሁን እንዳነበብነው አለ? አለ አይደለም? ሚካ ቤት እኮ ካህን አለ። ልጁን confuse ሊያደርገው ነው ማለት ነው። ምክንያቱም ልጁን ካህን አድርጎታል። መጽሐፍ ቅዱስ ቅድም አንስቼዋለሁ። ልጅህን በምትሄድበት መንገድ ምራው ነው የሚለው። ይሄ ሰው ልጁን እያደነጋገረው ነው። ምክንያቱም አሁን አንድ ሌዋዊ ሲመጣ የእግዚአብሔር ነገር ትንሽ ያውቃል ይሄ ሰውዬ፣ ግን በስርዓቱ የሚሄድ አይደለም። ስለዚህ ካህን ትሆነኛለህ አለው። ሰውየውም ገባ፣ ሌዋዊውም ከሰውየው ጋር መቀመጥን ፈለገ። ጎልማሳ ከልጆቹ አንዱ ሆነለት። ሚካም ሌዋዊውን ቀደሰ። ሁለተኛ ጊዜ ordain አደረገ። ሁለተኛ ጊዜ ሳይጠራ፣ ለዛ ሳይጠሩ ordain የሚያደርጉ በእግዚአብሔር ዘንድ ይጠየቃሉ። ምክንያቱም ያ ከእግዚአብሔር ዘንድ ነው ጥሪ ለአገልጋይ፣ በተለይ ሙሉ ጊዜ እንደዚህ እንደ ሌዋዊ እንደ ሙሉ ጊዜ አገልግሎት በእግዚአብሔር እቅድና ordination ስለሆነ ዝም ብሎ ሰው ordain ማድረግ አይችልም። ሚካም ሌዋዊውን ቀደሰ፣ ጎልማሳም ካህን ሆነለት። በሚካ ቤት ነበረ። ቁጥር 13፣ ሚካም ሌዋዊ ካህን ስለሆነልኝ እግዚአብሔር መልካም እንደሰራልኝ አሁን አውቃለሁ አለ። እግዚአብሔር ነው መልካም የሰራለት። እርሱ እግዚአብሔር ከእርሱ ጋር ያለ አድርጎ ነው የሚገምተው ያለው። የሰራው ነገር ሁሉ ወደ እግዚአብሔር ነው የሚያመጣው። ስለዚህ እግዚአብሔር መልካም እንዳደረገልኝ አወቅሁ። ስለዚህ እግዚአብሔር መልካም ያደረገውን ያላደረገውን አደረገ አንልም። ካደረገ ለእግዚአብሔር ክብር መስጠት፣ ቅድም ለወንድማችን ፊሽ እግዚአብሔር መልካም አደረገልኝ አለ። እናውቀዋለን፣ ልጁን ፊሽ እናውቀዋለን፣ እኛም ደስ አለን። ስለዚህ እግዚአብሔር ያደረገውን ብንመሰክር ብንናገር እንኳን እግዚአብሔር ክብሩን አይወስድም። ይሄ ሰውዬ እንደዛ ነው ያደረገው፣ ያልሆነ ነገር ነው የተናገረው ማለት ነው። እግዚአብሔር መልካም አደረገልኝ አለው፣ ግን ራሱ በገዛ ፈቃዱ ነው ያደረገው። ስለዚህ በገዛ ፈቃዱ ሰው ማድረግ አይችልም ማለት ነው። ምዕራፍ 18 ደግሞ ትንሽ አለፍ ብለን እናያለን። እነዚያም ወደ ተራራማ ወደ ኤፍሬም ሀገር ወደ ሚካ መጥተው በዚያ አደሩ። ቁጥር 3፣ በሚካ ቤትም አጠገብ በነበሩ ጊዜ የሌዋዊውን የጎልማሳውን ድምፅ አወቁ ይላል። አገልጋይ ይደበቅ ዘንድ አይችልም። አያችሁ፣ ይሄ ሰው ምንም ቢሆን አገልጋይ ነው። በትክክል መንገድ እንኳን ባይሄድ እግዚአብሔር ይመልሰዋል እንጂ አገልጋይነቱ አልተሻረም። ምክንያቱም እነሱ አወቁት። በድምፁ ወይም ሲቀድስ ይሁን ወይ ሲጸልይ ይሁን አወቁት። ከዛ ጥያቄ ጠየቁት። ሶስት ጥያቄ ጠየቁት። ወደዚህ ማን አመጣህ? በዚህ የምታደርገው ምንድን ነው? በዚህ ምን አለህ አሉት። ሶስት መሰረታዊ ጥያቄዎች ጠየቁት። ይሄ ጥያቄ በጣም ትክክለኛ ጥያቄ ነው። እነዚህ ሰዎች መጽሐፍ ቅዱሳዊ እውቀት ይኖራቸው አይኖራቸው አላውቅም፣ ግን የጠየቁት ትክክለኛ ጥያቄ ነው። አንድ ሰው ይህ ሲጠየቅ በትክክል መመለስ አለበት። ለምን እንደመጣ፣ ምን እንደሆነ፣ በዚህ ምን እንዳለው ካስረዳ በትክክል፣ ምክንያቱም ወደ ሌላ ሀገር እየመጣ ነው፣ ማወቅ ነበረበት። ሚካ ነገረው ማለት ነው። እርሱም ሚካ እንዲህ አደረገልኝ፣ ቀጠረኝም አለ። ቁጥር 4 መጨረሻ፣ ቀጠረኝም፣ እኔም ካህን ሆንኩለት አለ። ቀጠረኝ ይላል። እንግዲህ አገልጋይ እኔ እንደምረዳው ይቀጠር ዘንድ አይችልም። አገልጋይ አይቀጠርም። አገልጋይ የአዲስ ኪዳን መጽሐፍ በግልጽ እንደሚነግሩን ለወንጌል ጌታ ኢየሱስ ክርስቶስ እንዳዘዘው ቀለብ ይሰጠው ዘንድ ይገባል ይላል።
ለአገልጋይ ለፓስተሮች ወይም ደግሞ ለሙሉ ጊዜ አገልጋይ ሳይሆን ሽማግሌዎችም ክብር እንዲሰጣቸው ይላል የእግዚአብሔር ቃል ነው የሚለው። ግን በመቀጠር አይደለም። የሚቀጠረው ከተሰማው አንድ አገልጋይ ትክክል አይደለም። ቀጣሪ ነን ደግሞ ወይም ministry የሚሆን church ህብረት የፈለገው ካሰቡ ትክክል አይደለም። ነገር ግን በዚህ ሀገር በ payroll ደረጃ ምናልባት በዛ መንገድ ተቀጠሩ ሌላ ነገር ነው። እንደ እግዚአብሔር ቃል ስናየው ግን አገልጋይ ይቀጠር ዘንድ አይገባም፣ አይችልም። በብሉይ ኪዳንም በአዲስ ኪዳንም የተቀጠረ አገልጋይ የለም። ነገር ግን ለአገልጋይ የሚገባው በተለይ ሙሉ ጊዜ የሚያገለግል ከሆነ ቤተክርስቲያኗ ወይ ህብረቷ ወይም ministry የሚገባውን ለቤተሰቡ የሚሆን ቀለብ ያዘጋጁ ዘንድ ይገባል። ምክንያቱም የሚያበራየውን በሬ ራሱ። ስለዚህ ጳውሎስም ይህንን confirm አድርገዋል። ይሄ ሰው ግን እንደቀጠረው እናያለን። እነርሱም ቁጥር 5 መጨረሻ የሚሄድበትን መንገድ የቀና መሆኑን እናውቅ ዘንድ እባክህን እግዚአብሔርን ጠይቅልን አሉ። ቅድም ያልኳቸው ይህን ነው። እግዚአብሔር ይሄ ሰው ሊያስበው ፈልገው እንደሆነ እንጂ እኔ እግዚአብሔር ይጠይቃል ብዬ አላምንም። ይሄ ሰው እግዚአብሔርን ቢጠይቅ ይሰማዋል ብዬ አላምንም። መጀመሪያ መመለስ ነው ያለበት ራሱ። ከተመለሰ በኋላ ምናልባት እንግዲህ እግዚአብሔር ሊመልሰው ሊያስበው ፈልጎ እንደሆነ እነዚህ የላከለት አላውቅም። ግን ምን አላቸው? በሰላም ሂዱ አላቸው። ድምፅ ሰምቶ ይሆን ወይም እንደ ሚካ በነሲብ ይሆን በሰላም ሂዱ፣ እግዚአብሔር ከእናንተ ፊት ነው አላቸው። እንግዲህ ከዛ በኋላ እንደተመለሰ እንዳልተመለሰ ደግሞ የሚናገር ክፍል ስላለ ለዚህ ነው ረገጥ አድርጌ የምናገረው፣ እርግጠኛ ሰውየው እንዳልተመለሰ የሚያሳይ አንዳንድ ምልክት ስላለ። ከዛ ቀጥሎ ደግሞ 8:18 እነዚህ ቅድም በመሀል ያነሳው ሰላዮች ናቸው። እነዚህ ሰላዮች ናቸው። አሁን ግን ሰላዮቹ ደግሞ የላኳቸው ሰዎች መጡ እና የአሁኑ የመጡ ሰዎች ቀላል ሰዎች አይደሉም። እንደቀደሙ ሰላዮች ዝም ብለው ሰምተው የሚመለሱ አይደሉም። መሳሪያ የታጠቁ ናቸው፣ ብዙ ናቸው። ስለዚህ ከዳን ወገን የታጠቁ ሰዎች መጡ። እነዚህም ወደ ሚካ ቤት ገብተው የተቀረጸውን ምስል ኤፉድንና ተራፊሙን ቀልጦ የተሰራውን ምስል በወሰዱ ጊዜ ካህኑ ምን ታደርጋላችሁ አላቸው። እነርሱም ዝም በል፣ እጅህን ባፍህ ላይ ጫን፣ ከእኛ ጋር መጥተህ አባትና ካህን ሁንልን። ለአንድ ሰው ቤት ካህን መሆን ወይስ በእስራኤል ዘንድ ለነገድና ለወገን ካህን መሆን ማንኛው ይሻላል አሉት። ካህኑም በልቡ ደስ አለው። ኤፉድም ተራፊሙም የተቀረጸ ምስል ወስዶ በሕዝቡ መካከል ሄደ። አሁንም ደስ አለው፣ አገልግሎት ሰፋ ብሎ ነው። ሚካ ቤት ያገለግል ነበር እኮ አይደለም እንዴ? በትክክል እኮ ቢሄድ የሚካን ቤት ስርዓት ማስያዝ ይችላል በዛ በነበረ ሰዓት ጊዜ። ምክንያቱም ራሱ ይምጣ መንፈሳዊ ነገር ነው። እስራኤላውያን ናቸው። የሚካ እናት አለች፣ ሚካ አለ፣ ልጁ አለ። እዛም ሰፈር ሰዎች ይኖራሉ። ምክንያቱም እስራኤላውያን 10 ሆነው አንድ ስፍራ ማምለክ ወይም ደግሞ መጸለይ ይችላሉ። ማገልገል ይችል ነበረ። ነገር ግን መጀመሪያም ተው ያላቸው ከልቡ አልነበረም ማለት ነው። ስለዚህ አካሄዱ የጠራ አይደለም የሌዋዊ ማለት ነው። በልቡ ግን ደስ አለው። ምክንያቱም ወደ ሰፍራ ወደ ዳን ሰፈር ሊገባ ነው፣ እዛ ሌዋዊ ሊሆን ነው ማለት ነው። ስለዚህ አገልግሎት በዛ የሚገመት አይደለም። እግዚአብሔር ለአገልጋዮች ያመላከታቸውን ቢያደርጉ መልካም ነው። ስለዚህ በዚህ የምናያቸው እናት፣ ልጅ፣ ልጅ ብዙ ስህተት አይታይበትም። ሆን ተባለ ሆነ፣ ምንም ነገር አላየንም ስለ ልጁ። እናትና ልጅ ግን ሲስቱ ነው የምናያቸው፣ ሚካና እናቱ ማለት ነው። ስለዚህ በእግዚአብሔር ቃልም የእግዚአብሔር ቃል የሚለን እያለ እኛ ሌላ ነገር መናገር አንችልም። እግዚአብሔር ስለ ዳን ብቻ እግዚአብሔር ከኛ ጋር ማለት አይደለም። ስለ ዳን ብቻ እግዚአብሔር እንደፈለጉ መጥራት አንችልም። እነዚህም እንደዛ እስራኤላውያን ናቸው። እግዚአብሔር እንደፈለጉ የሚጠራው ነው የመሰለው ሚካ አልነበረም። እግዚአብሔር በሚካ ቤት አልነበረም፣ አልከበረም ወይም ደግሞ አጠቃላይ። ስለዚህ ሰዎች እግዚአብሔርን አክብረው እንዲመላለሱ ነው የተጠሩት። ስለ እውነተኛ ሌዊ፣ እውነተኛ ሌዊ አንድ ቃል አንብቤ የሁለተኛውን ክፍል እናያለን። ስለ እውነተኛ ሌዊ የማነበው ሚልክያስ ምዕራፍ 4። ምዕራፍ 2፣ ይቅርታ፣ ምዕራፍ 2 ቁጥር 4 አንድ ሰው ያንብብልኝ። 4 እና 5፣ 6፣ 7።
ሚልክያስ፣ ሚልክያስ።
ሚልክያስ።
ሚልክያስ ምዕራፍ 4 ቁጥር
ምናልባት ምዕራፍ 2 ቁጥር 4 እዚህ ጋር የተሳለ ጽሑፍ አለ።
ምዕራፍ 2
ቁጥር 4 ነው።
እቲ ምስ ሌዊ ዝኣተኽዎ ቃል ኪዳን ምእንቲ ክጸንዕ፣ መጽሓፍ ቅዱስ ትግርኛ የለን።
ያ፣ እኔ ስለማነበው በአማርኛ።
እቲ ምስ ሌዊ ዝኣተኽዎ ቃል ኪዳን ምእንቲ ክጸንዕ ኢለ፣ ነዚ ትእዛዘይ እዙይ ከም ዝለኣኽክዎ ትፈልጡ ኢኹም፣ ይብል ጐይታ ሰራዊት እግዚኣብሔር። ቃል ኪዳነይ ምስኡ፣ ኪዳነይ ህይወትን ሰላምን ነበረ። ምእንቲ ክፈርሕ ንዓኣቶም ሃብክዎ፣ ንሱ እውን ፈርሓኒ። ካብ ስመይ ዝተላዕለ ደንገጸ። ሓቀኛ ሕጊ ኣብ ኣፉ ነበረ፣ ዝኾነ በደል እውን ኣብ ከንፈሩ ኣይተረኽበን። ምሳይ ብሰላም ብቕንዕናን ይኸይድ ነበረ፣ ንብዙሓት እውን ካብ ሓጢኣት መለሰ። በቃ።
7 ቁጥር 7፣ ይቅርታ። የሚቀጥለው ቁጥር። ካህኑ
እቲ ካህን ናይ ጐይታ ሰራዊት እግዚኣብሔር ልኡኽ ስለ ዝኾነ፣ ከናፍሩ ፍልጠት ክህልዎ ይግባእ። ካብ ኣፉ ሰባት ሕጊ ክደልዩ ይግባእ።
አሜን። እሺ፣ ትከሻ ያነበውን አነበዋለሁኝ። ቃል ኪዳኔ ከሌዊ ጋር ይሆን ዘንድ ይህን ትእዛዝ እንደሰደድኩላችሁ ታውቃላችሁ ይላል የሰራዊት ጌታ እግዚአብሔር። ቃል ኪዳኔ ከእርሱ ጋር የሕይወት እና የሰላም ቃል ኪዳን ነበረ። ይፈራ ዘንድም እነርሱን ሰጠሁት፣ እርሱም ፈራኝ፣ ከስሜም የተነሳ ደነገጠ። የእውነት ሕግ በአፉ ውስጥ ነበረች፣ በከንፈሩም ውስጥ በደል አልተገኘበትም። ከእኔም ጋር በሰላምና በቅንነት ሄደ፣ ብዙዎችን ከኃጢአት መለሰ። ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል፣ ሰዎችም ሕግን ከአፉ ይፈልጉ ዘንድ ይገባቸዋል። አሁን እዚህ ከተነበበው ወደ 10 የሚሆኑ ሌዋዊ መሆን ያለበት ኳሊቲ መታየት ያለበት ከሌዋዊ በግልጽ ተቀምጧል። አንድ ሌዋዊ ምን መሆን እንዳለበት፣ ምን ማድረግ እንዳለበት በግልጽ የቅድሞቹ የሚካ ልጅም ሆነ በኋላ የመጣው ሌዋዊ ከነዚህ አንዳችም ነገር አላሳየም። ለዚህ ነው በትክክል አልሄደም የምላችሁ። ምንም ነገር አላሳየም። አሁን ደግሞ በሚቀጥለው በትክክል ደግሞ የሄዱ ሰዎች ከነሱ መማር ስላለብን፣ መታነጽ ስላለብን፣ በዘመናቸው ቤተሰብን አገርን ጠቅሞ የሄዱ ሰዎችን አሉ። ከእነሱ መካከል አንድ ሰው እናያለን። የምናየው እዝራ ነው። እዝራ በብሉይ ኪዳን በጣም የከበረ ሰው፣ ጳውሎስ በአዲስ ኪዳን ብዙ እንደሚነሳ፣ እዝራ ደግሞ በብሉይ ኪዳን በብዙ መንገድ በእስራኤል ዘንድ የተወደደና የከበረ ሰው ነበር። ስለዚህ ስለ እዝራ እናያለን። መልእክቱን ሁለቱን አገናኝቼ እንዳትረሱ፣ ከሚካ ቤት ውጣ ወደ ዮሐናን ጓዳ ግባ ያልኩት ከዚሁ ከቃል የተያያዘ ስለሆነ እሱን ገልጬ እንጨርሳለን ማለት ነው። እዝራ ማለት ራሱ የስሙ ትርጉም እገዛ ማለት ነው። ስለዚህ ይህ ሰው እንደ ስሙ ቤተሰብን አግዞ፣ አገርን አግዞ፣ መንፈሳዊ ነገርን አግዞ ዘመኑን የጨረሰ ያለፈ ሰው ነው። በመጀመሪያ ስለ እዝራ አንዳንድ ነገር ከማንበባችን እዝራ የነበሩት ኳሊቲ ወይም ግልጽ የሚታዩ ነገሮችን ስምንት ነገሮችን እናገራለሁ። መጀመሪያ እዝራ የአምላኩን የእግዚአብሔርን ቤት ለማሳመር ወይም ለመስራት ልቡን ያዘጋጀ ሰው ነበር ይላል። የእግዚአብሔር ሰው ልቡን ያዘጋጅ ዘንድ ይገባል። ጳውሎስም ይህንን አስረግጦ ተናግረዋል። ለበጎ ለመልካም ነገር ሁሉ የእግዚአብሔር ሰው ልቡን ያዘጋጅ ዘንድ ይላል ጢሞቴዎስ መልእክት ላይ። ለዚህ ልቡን ያዘጋጀ ሰው ነበረ። እዝራ ምዕራፍ 7 ቁጥር 10 እናገኘዋለን። ሁለተኛ ፈጣን ጸሐፊ ነበረ። እዝራ ፈጣን ጸሐፊ ነበረ። ፈጣን ጸሐፊ ሲል ሌላ ትርጉም ማየት ትችላላችሁ። ቶሎ ቶሎ የሚጽፍ አይደለም።
ነገር ግን በጽሕፈት፣ በእውቀት፣ በትርጉም በጣም የላቀ ሊቅ ነበረ፣ ምሁር ነበረ። ሌላው ቀርቶ በዘልምድ ፔንታቱክ ተብሎ የሚጠሩትን አምስቱን የሙሴ መጽሐፍትን በድጋሚ ከአራማይክ፣ ከሂብሩ ወደ አራማይክ የለወጠ ሰው ነው። ምክንያቱም ያንን ቋንቋ ስለማይችሉ ሰዎቹ፣ ስለዚህ ያንን አስተማራቸው ማለት ነው። ስለዚህ ፈጣን ጸሐፊ ነበር ይለዋል። ይህንን ዕዝራ ምዕራፍ 7 ቁጥር 5 አለ። ሶስተኛ የእግዚአብሔር ጣት እሱ ጋር ነበረች። ይህም በዛው አሁን በተናገርኩት ዕዝራ ምዕራፍ 7 ቁጥር 5 አለ። ሁለቱም በአንድ ቁጥር ነው ያሉት። የእግዚአብሔር ጣት እኔ ጋር ነበረች ብሎ በቅዱስ ድፍረት የተናገረ ሰው ነው። በእርግጥም የእግዚአብሔር ጣት እሱ ጋር የነበረችው ሰው ነው። አራተኛ ካህን ነበረ። ቅድም ከመጀመሪያው አንዳንድ ሀሳብ እንዳየነው ካህን ነበረ። የዚህም ሰው ክህነት ሌዊ ስለሆነ ብቻ ሳይሆን በቀጥታ ከአሮን የወረደ ክህነት ነበረው ዕዝራ። ስለዚህ ሊቀ ካህን መሆን ይችላል ማለት ነው። ካህን ነበር በአጠቃላይ። ዕዝራ ምዕራፍ 10:10 እናገኛለን ይህንን። አምስተኛ በእስራኤል ሽማግሌዎች ፊት ሞገስ የነበረው ሰው ነው። ይሄ ቀላል ቀላል ነገር አይደለም። በመንፈሳዊ ዓለም በሰዎች ፊት ሞገስ ማግኘት የእግዚአብሔር ሞገስ ካልሆነ ሌላ ሊሆን አይችልም። በተለይም የእስራኤል ሽማግሌዎች በጣም ከባዶች ነበሩ። ለዚህ ነው ጌታችን ኢየሱስ ክርስቶስ አሳልፎ ወደ ጲላጦስ ለመስጠት ያን ያህል ድፍረት ያገኙት። አገርን የሚገለብጡ፣ አገርን መገልበጥ የሚችል ስልጣን ነበራቸው። እንደፈለጉት አገሩን ማስተዳደር ይችላሉ። የነበራቸው ስልጣን ከፍተኛ ነው። ስለዚህ እዝራ በእነሱ ላይ፣ በእነሱ ፊት እንኳን ተቀባይነት ያገኘ ሰው ነበር። ስድስተኛ፣ ይህን ቁጥር 7፣ ዕዝራ 7 ቁጥር 28 እናገኛለን። ዕዝራ 7:28። ስድስተኛ በባቢሎን ንጉሥ እና በአማካሪዎች ፊት ተቀባይነትና ሞገስ የነበረው ሰው ነው። ይሄ ደግሞ ቀላል አይደለም። በመሪዎች ዘንድ ተቀባይነት ማግኘት ቀላል አይደለም። ይህንን ዕዝራ ምዕራፍ 7 ቁጥር 27 እናገኛለን። በመሪዎች ዘንድ ተቀባይነት ካገኘ ብዙ ነገር መስራት ይችላል። ሰው ሀገሩን መለወጥ ይችላል። መንግስትን ማስተማር ይችላል። መንግስትን መመለስ መገሰጽም ይችላል። በዛን ሰዓት ለዚህ ነው የተባበሩት። ንጉሱ ተባብሮታል። ወደዛ ታሪክ አልሄድም። ሰባተኛ የእምነት ሰው ነበር። እዝራ ታላቅ የእምነት ሰው ነበር። ይህን ዕዝራ ምዕራፍ 8 ቁጥር 22 እናገኛለን። መጨረሻ እዝራ ታላቅ መሪ ነበረ። ዕዝራ 7:7 ታላቅ መንፈሳዊ መሪ ነበረ። ታዲያ እነዚህን ሁሉ የነበሩት እዝራ በምን መንገድ ነው ከባቢሎን ወደ ኢየሩሳሌም የሄደ? እሱ ነው ዛሬ የምናየው። ወደ ዮሐናን ጓዳ የመግባት ጉዳይ በኋላ ነው። ግን በምንድን ነው፣ እንዴት ነው የተነሳው ከባቢሎን? ይህ ሁሉ እውቀት የነበረው፣ ይህ ሁሉ ሞገስ የነበረው ሰው፣ ይህ ሁሉ ተቀባይነት የነበረው ሰው እንዴት ነው የሄደው? ስለዚህ እኛም አካሄዳችን ከዚህ ብዙ የምንማረው ነገር አለ። ዕዝራ ምዕራፍ 7 አነባለሁ የእግዚአብሔር ቃል። በኢየሩሳሌም ያለውን የእግዚአብሔር ቤት ያሳምር ዘንድ እንደዚህ ያለውን ነገር በንጉሡ ልብ ያኖረ፣ በንጉሡም አማካሪዎች፣ በንጉሡም ኃያላን አለቆች ሁሉ ፊት ምሕረትን ወደ እኔ የላከ የአባቶቻችን አምላክ እግዚአብሔር ይባረክ። እኔም በላዬ ባለችው በአምላኬ በእግዚአብሔር እጅ በረታሁ። ከእኔም ጋር እንዲወጡ ከእስራኤል ዘንድ አለቆቹን ሰበሰብኩ። እኔም በላዬ ባለችው በአምላኬ በእግዚአብሔር እጅ በረታሁ። በእግዚአብሔር እጅ ነው የምንበረታው። መንፈሳዊ ነገር የእኛ ብርታት እግዚአብሔር ነው። ስለዚህ እዝራ ከመጀመሪያው ለእግዚአብሔር ክብር የሰጠ ሰው ነው። እውቀቴ እንደዚህ ያለኝ፣ ቅድም ፍቅርሻ ይናገር ነበረ። እውቀት ያስታብያል ይላል መጽሐፍ ቅዱስ። እውቀቴ እንደዚህ ነው፣ እኔ ሊቁ እዝራ፣ እኔ ምሁሩ እዝራ አላለም። ከመጀመሪያው ለእግዚአብሔር ክብር የሰጠ ሰው ነው። ስለዚህ የእግዚአብሔር ሰው የፈለገ እውቀት ሲኖረው፣ የፈለገው ትምህርት ሲኖረው፣ መጀመሪያ የሚጀምረው እግዚአብሔርን በማክበር ነው። ከዛ በኋላ ህዝቡን መሰብሰብ ምንም አላቃተውም። ከእስራኤል ዘንድ አለቆችን ሰበሰበ። አለቆች ከተሰበሰበ ህዝቡ ይሰበሰባሉ። ዕዝራ 8:21፣ 23 ቃል አነባለሁ። በአምላካችን ፊት ራሳችን እናዋርድ ዘንድ የቀናውን መንገድ ለእኛና ለልጆቻችን ለንብረታችን እንለምን ዘንድ በአህዋ ወንዝ አጠገብ ጾሙን አወጁ ይላል። በጣም የሚገርም ነው። እንደዛ አይነት ሰው ምን አደረገ? ራሱን አዋረደ። በመንፈሳዊ ዓለም ራሱን ማዋረድ በእግዚአብሔር ዘንድ በጣም የከበረ ነው።
የሚባል ቦታ፣ ቦታው የት እንደሆነ ምንም ካርታም አላገኘሁም። ስሙ ተቀይሮ እንደሆነ አላውቅም። ነገር ግን እግዚአብሔር የሚያውቀው አህዋ ነበር። እኛም በእግዚአብሔር ፊት ሆነን እንለምን፣ ጾምን እናውጅ እንጂ ያ የምንጸልይበት ቦታ እግዚአብሔር ያውቀዋል። ምክንያቱም በአህዋ ቦታ ተጠቅሷል እዚህ ጋር። የመጽሐፍ ቅዱስ የካርታ ጸሐፊዎች ስሙን ያገኙት አያገኙት ይቀይሩት ምንም አላዩም። ያገኛችሁ ሰዎች ካላችሁ መናገር ትችላላችሁ በኋላ። ግን አህዋ ነበረች። እግዚአብሔር የሚያውቃት አህዋ። በእያንዳንዳችን እንደዚህ አይነት ቦታ ስፍራ ሊሆን ይገባል። እግዚአብሔር የሚያውቀው። ይህ ሰው ከቤተ መንግስት እኮ የመጣ ሰው፣ የንጉስ እኮ ጓደኛ የነበረ ሰው ነው። እዛ ባቢሎን ዝም ብሎ ተዝናንቶ መቀመጥ እኮ ይችላል። ነገር ግን የህዝቡን ጉዳይ ግድ ስላለው፣ የእግዚአብሔር ነገር ግድ ስላለው ኑሮውን ጥሎ በሜዳ ወንዝ አጠገብ ጾምን አወጀ ይላል። ቁጥር 22፣ ንጉሡም የአምላካችን እጅ ለሚሹት ሁሉ ለመልካም ነው፣ ኃይሉና ቁጣው ግን እርሱን በሚተዉ ላይ ነው ብለን ተናግረን ነበርና፣ በመንገድ ካለው ጠላት ያድኑን ዘንድ ጭፍራና ፈረሰኞች ከንጉሡም እለምን ዘንድ አፍሬ ነበርና፣ ስለዚህም ነገር ወደ እግዚአብሔር ለመንን፣ እርሱም ተለመነን። አሜን።
አሜን።
እግዚአብሔር የሚለመን አምላክ ነው።
አሜን።
እግዚአብሔር የሚሰማ አምላክ ነው። እዝራ ይህን ጠንቅቆ ያውቃል። ስለዚህ ልክ እንደጸለየው ሆነለት ማለት ነው። ቢጠይቅ ኖሮ ልክ ራሱ እንደተናገረው ያፍር ነበር ማለት ነው። እግዚአብሔርን ተማምኖ ግን አልጠየቀም። ቢጠይቅ 100% ንጉሱ ይሰጠዋል፣ የፈለገው ይሰጠዋል። ግን አልጠየቀም። እግዚአብሔርም ተለመነን ይላል። እኛም እግዚአብሔር ይለምነናል። በእርግጥ በእግዚአብሔር ፊት የምናቀርበው ነገር ሁሉ እግዚአብሔር የሚያየው ነው። ቁጥር 31፣ በመጀመሪያ በ12ኛው ቀን ወደ ኢየሩሳሌም እንሄድ ዘንድ ከአህዋ ወንዝ ተነሳን። የአምላካችን እጅ በላያችን ላይ ነበረ፣ ከጠላትና ከሚሸምቅ ሰው እጅ አዳነን። አሜን።
አሜን።
ይሄ በጣም ትልቅ እንትን ነው። ምክንያቱም ታስታውሱ ከሆነ ቅድም እዝራ የእግዚአብሔር ጣት እኔ ጋር ነበረች ብሎ የተናገረው ያንን ነው ያለው መጀመሪያ። አሁን ግን የሚለው የእግዚአብሔር ጣት እኛ ጋር ነበረች ነው የሚለው። ስለዚህ ይህ የሚያሳየው የእግዚአብሔር ሰዎች በሚነሱበት ጊዜ እግዚአብሔር የላካቸው ወደ ጉባኤም፣ ወደ ከተማም፣ ወደ ሀገርም፣ ወደ የትም ይሂዱ፣ በእነሱ ላይ ያለ ጣት ለእነሱ ብቻ አይደለችም፣ ለሕዝቡ ሁሉ፣ በሕዝቡ ይገለጣል። ምክንያቱም የእነሱ ጣት አይደለማ፣ የእግዚአብሔር ጣት ነው። ስለዚህ ያ ጣት ተገለጠ። እኛም እንደዚህ አይነት ጣት እንዲገለጥ መጸለይ ነው ያለብን። በእግዚአብሔር ፊት መለመን ነው ያለብን። ምክንያቱም ለመነን እግዚአብሔር ተለመነን ይላል። ደግሞ መጨረሻ አዳነን ይላል ከሚሸምቅ። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 አካባቢ በውስጣችን የሞት ድምፅ ሰምተን ነበር ይላል። ቀላል አይደለም። ሊሞት ነበር ማለት ነው። ነገር ግን ሙታንን በሚያስነሳ አምላክ እንድንታመን እንጂ በራሳችን እንዳንታመን ከሞት አዳነን፣ ደግሞ ያድናል። ያድናል። ትንቢትም ጭምር ነው የተናገረው ፖል፣ ወደፊት ያለው ማለት ነው። እዝራም እንደዛ ነው። አዳነን ይላል። ስለዚህ እግዚአብሔር የሚያድን አምላክ ነው። እኛም ደግሞ ታምነን አስቀድሞ የነበሩ አባቶች ነቢያቶች ታምነው እንደጸለዩ እኛም ታምነን እንጸልያለን። እግዚአብሔር ይለመነናል። ይህን ከተማ ይጎበኛል። ይህን ሀገር ይጎበኛል። እኛ ግን ልክ እንደ እዝራ በዚህ እንዳመላከተው እግዚአብሔር መለመንን፣ መጸለይን እና ጾምን አንተው።
አሜን።
እዝራ እውነተኛ መሪና እውነተኛ ካህን የነበረ ሰው ነው። የእንባና የጸሎት ሰውም ነበረ። በዚህ አላበቃም። እዝራ 10:1፣ 10 ቁጥር 1፣ አንድ ሰው ያንብብልን። እዝራ ቁጥር 10፣ ይቅርታ፣ ምዕራፍ 10 ቁጥር 1።
ዕዝራ ቁጥር 10 1። በኢየሱስ ስም አነባዋለሁ። እዝራ በእግዚአብሔር ፊት ወድቆ በሚጸልይበት፣ በሚናዘዝበትም፣ በሚያለቅስበትም ጊዜ ወንዶች፣ ሴቶችና ልጆች የሚገኙበት እጅግ ብዙ የእስራኤል ማኅበር በዙሪያው ተሰበሰበ። እነርሱም እንደዚሁ አምርረው አለቀሱ። ከዚያም ከሌላው ጨረሱ።
ከዚያም ከኤላም ዘሮች አንዱ የሆነው የይሒኤል ልጅ ሴኬንያ ዕዝራን እንዲህ አለው፣ በዙሪያችን ካሉት አሕዛብ ባዕዳን ሴቶችን በማግባታቸው ለአምላካችን ታማኞች ሆነን አልተገኘንም። ይህም ሆኖ አሁንም በእስራኤል ተስፋ አለ። አሁንም እንደ ጌታዬ ምክርና የአምላካችንን ትእዛዝ እንደሚፈሩ ሰዎች እነዚህን ሴቶችና ልጆቻቸውን ለመስደድ በአምላካችን ፊት ቃል ኪዳን እንገባ፣ በሕጉ መሠረት ይፈጸም።
በቃ ተባረክ፣ እግዚአብሔር አምላክ ይባርክሽ። ስለዚህ እንደሰማነው ነው። የለቅሶ ሰው ነበረ፣ የእንባ ሰው ነበረ። ክህነቱ፣ ሹመቱ፣ ምንም ሁሉ ምንም ነገር በቃ ትቶታል። እሱ የእንባ ሰው ነበር። እሱ ብቻ ሳይሆን ህዝቡን ይዞ እንዲያነቡ አደረገ። ስለዚህ የምናለቅሰው ለቅሶ በእግዚአብሔር ፊት የሚታይ ለቅሶ ነው። ዝም ብለን አይደለም የምናለቅሰው፣ እግዚአብሔር የሚያስበው ነው። እነርሱም ደግሞ በድለናል እስከሚል ደረሱ። ይሄ ነው የሚፈለገው። እዝራ መልእክት አምጥቶ አይደለም ብቻ ያቆመው። አሁን እንዳነበብኩት እህታችን አምላካችንን በድለናል ብለው በቃ ድብልቅ ውስጥ ዘር ገብቶ ስለነበረ፣ የማይሆን ነገር አድርገው ስለነበረ ያንን ተናገሩ ማለት ነው። ስለዚህ ማልቀሱ በእግዚአብሔር ፊት ብቻ ሳይሆን በሕዝቡም ፊት ኢምፓክት አለው ማለት ነው። ለውጥን ፈጠረ። ዕዝራ ምዕራፍ 10 ቁጥር 5። ዕዝራ ተነሳ፣ አለቆቹንም ካህናቱንም ሌዋውያንም እስራኤላውያን ሁሉ እንደዚህ ቃል ያደርጉ ዘንድ አማለ። እነርሱም አሉ። ቃል ኪዳን አስገባቸው። ቃል ኪዳን አስፈላጊ ነው። እናም ሰዎች ስለሆንን አንዳንድ ጊዜ ቃል ኪዳናችን ልናፈርስ እንችላለን። በእግዚአብሔር ፊት የገባነው ማለት ነው። እንደዚህ አይነት ጸልያለሁ፣ እንደዚህ አይነት አገለግላለሁ ብለን ልናቆም እንችላለን። እነዚህ ቃል ኪዳናቸውን አደሱ ማለት ነው፣ ማሉ ማለት ነው። እኛም በእግዚአብሔር ፊት የገባነው ቃል፣ እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር ቃል ኪዳኑን አይለውጥም። እግዚአብሔርን የሚፈራ ሰው ማን ነው? ቃል ኪዳኑን ያስታውቀዋል ይላል መጽሐፍ ቅዱስ። ቃል ኪዳን፣ እግዚአብሔር የቃል ኪዳን አምላክ ነው። ግን ሰዎች በድካማቸው ቃል ኪዳን ሊያፈርሱ ስለሚችሉ እዚህ ጋር ለዛ ሁሉ እዝራ ጠቅሟቸው እነሱ ቃል ኪዳን አደረጉ። ወሳኝ ነው ቃል ኪዳን። በእግዚአብሔር ፊት የምንገባው የምናገለግለው በቃል ኪዳን ነው። በኮሚትመንት ነው የምናገለግለው። ዝም ብለን አይደለም የምናገለግለው። በእግዚአብሔር ፊት ዋጋ ያለው ስለሆነ ጸጋ አለን በእርግጥ በአዲስ ኪዳን፣ ነገር ግን እኛም ደግሞ ቃል ኪዳን ያስፈልገናል። ምንከፍላቸው ዋጋዎች አሉ። ደከሙ ይላል ጳውሎስ እኮ። ምንከፍላቸው አሉ። ጊዜም ይሁን ሌላም ነገር እንቅስቃሴዎች አሉ። ለነዛ ቃል ኪዳን ያስፈልጋል። እግዚአብሔር ቆርጦ ለማገልገል እንደነ እዝራ ለቤተሰብ ለምድር በረከት ለመሆን። እዝራም በእግዚአብሔር ቤት ተነስቶ ወደ ኤልያብ ልጅ ወደ ዮሐናን ጓዳ ገባ። ይሄ ነው አርስቱ። ቅድም የሚካ ቤት አይታችሁታል፣ ምን አይነት ቤት እንደነበረ። አሁን ወደ ዮሐናን ጓዳ ገባ። ቁጥር 10 እና 5፣ ቅድም ምዕራፍ 10 ቁጥር 5 እኮ ያነበብኩት በእግዚአብሔር ቤት እኮ ነው የነበረው። አይበቃም እንደዚያ የጸለየው? አይበቃም እንደዚያ ያለቀሰው? ነገር ግን አላበቃም። እንደገና ወደ ዮሐናን ጓዳ ገባ። ስለ ምርኮኞቹም ኃጢአት ያለቅስ ነበርና እንጀራም አልበላም፣ ውሃም አልጠጣም። ስለዚህ እኛም እናለቅስ ዘንድ በዚህ ከተማ ላሉ ሰዎች፣ ለጠፉ ሰዎች፣ እኛ ጠፍተን የነበርን ሰዎች ነን አይደለም እንዴ? እግዚአብሔር እኛን ካሰበን ሰዎችን ደግሞ በቤተክርስቲያን የነበሩ የተማረኩም ቢሆኑ ስለእነሱ ልናለቅስ ይገባል። ወደ ምሕረት ያልመጡ ደግሞ ከቤተሰቦቻችን ጀምረን ልናለቅስ ይገባል። እንጀራ አልበላም አልጠጣም ይላል። ከእግዚአብሔር ቤት ወጥቶ ወደ ጓዳ፣ ወደ ኤልያስ የሚባል ጓዳ ገብቶ፣ ልጁ ዮሐናን ይባላል። ወደ ዮሐናን ጓዳ ገብቶ ያለቅስ ጀመር።
ያው በጾም ጸሎት ነበር ማለት ነው። አልበላም አልጠጣም ሲል በቃ ካለ እህል። ስለዚህ ይህም ደግሞ ያው እንደ አቅማችን ማድረግ አለብን ማለት ነው። እግዚአብሔር እንዳስቻለ መጠን ህዝቡን ተሸክመን ስንጸልይ ስንጾም እግዚአብሔር የሚሰማው ነው። ዕዝራ 10:9። ቀንም ሶስት ቀንም ሲያልፍ በዘጠነኛ ወር ከወሩም ከ20ኛው ቀን የይሁዳ የብንያም ሰዎች ሁሉ ወደ ኢየሩሳሌም ተሰበሰቡ። ሕዝቡም ሁሉ ስለዚህ ነገር ስለ ታላቁ ዝናብ እየተንቀጠቀጡ በእግዚአብሔር ፊት ባለው አደባባይ ተቀምጠው ይላል። ምን ነበረ? ዝናብ። መቼም እዚህ ሀገር እንደምታውቁት winter አለ። በ winter እንኳን ሰዎች ይቀራሉ አይደል? ሰው ይቀራል። ግን እነዚህ ሰዎች እየተንቀጠቀጡ ለእግዚአብሔር ክብር እየሰጡ ያንን ያደምጡ ነበረ። ካህኑም ዕዝራ ተነስቶ ተላልፋችኋል፣ የእስራኤልን በደል ታበዙ ዘንድ እንግዶችን ሴቶች አግብታችኋል። አሁንም ለአባቶቻችሁ አምላክ ለእግዚአብሔር ተናዘዙ። መናዘዝ በጣም አስፈላጊ ነው። መናዘዝ በጣም አስፈላጊ ነው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል ዮሐንስ። ስለዚህ መናዘዝ በጣም ቁልፍ ነው። የጉባኤው ምላሽ ይህን አንብበን እንጨርሳለን። ጉባኤውም ሁሉ በታላቅ ድምፅ መልሰው እንዲህ አሉ፣ እንደተናገርከን ዘንድ እናደርግ ዘንድ ይገባናል። ነገር ግን የሕዝቡ ቁጥር ብዙ ነው፣ ጊዜውም የትልቅ ዝናብ ጊዜ ነው፣ በሜዳም ልንቆም አንችልም። በዚህ ነገር እጅግ በድለናል። ይህም ስራ ግን የአንድ ወይም የሁለት ቀን ስራ አይደለም። ክብር ሁሉ ለእግዚአብሔር ይሁን። መንፈሳዊ ነገር የአንድና የሁለት ቀን ጉዳይ አይደለም፣ የሚቀጥል ነው። ገብቷችኋል ማለት ነው? ሰዎች የሚቀጥል ነው። የመጣው መልእክት ትልቅ መልእክት ነው። መነቃቃትን ፈጥሯል። ለቅሶ እንባን ፈጥሯል። በህዝቡ መካከል ለውጥን አምጥቷል። ስለዚህ በአንዴ ግን ሊሆን አይችልም። አንዳንድ ጊዜ በአንድ የማናደርገው ነገሮች አሉ። ለምን? መንፈሳዊ ነገሮች የሚቀጥል ነው። በእኛም ህይወት እንደዛ ነው። መንፈሳዊ ነገር የሚቀጥል ነው። የአንድ ቀን ጉዳይ አይደለም፣ የሁለት ቀን ጉዳይ አይደለም። አንድ ቀን አይደለም የምንጸልየው፣ ሁለት ቀን አይደለም የምንጸልየው። ሁሌ እንጸልያለን፣ ሁሌ እንመሰክራለን፣ ሁሌ እናገለግላለን፣ ሁሌም በእግዚአብሔር ቤት እንገኛለን። አሜን።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
አሜን። እንግዲህ አሁን ከቅድም ጀምሮ እስካሁን በተማርነው በእነዚህ ሁለት ሰዎች ምን እንደቀረላችሁ አላውቅም። አንዳንድ ነገር ቀርቶላችኋል ብዬ አምናለሁ። ስለዚህ ከሚካ ቤት ወጥተን ሚካ ቤት ካለ ማለት ነው ወደ ዮሐናን ጓዳ መግባት የኛ ኃላፊነት ነው። እግዚአብሔር ደግሞ እንደ ቃሉ እንዳስተማረን ወደ ጓዳ በምንገባበት ጊዜ ጸጋውን ሊሰጠን የታመነ ነው። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
የጌቶችም ሁሉ ጌታ ነው።
አሜን።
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 ተባረኩ። እግዚአብሔር አምላክ ይባርካችሁ።
አሜን።